የቀይ ባህር አካባቢን የጂኦፖለቲካል ሰላምና ደህንነት ለማስጠበቅ የቀጠናው ሀገራት ትብብር ወሳኝ ሚና እንዳለው የውጭ ጉዳይ ሚኒስቴር ጽሕፈት ቤት ኃላፊ አምባሳደር እሸቴ ጥላሁን ገለጹ። ሁለተኛው የቀይ ባህር ቀጠና ጂኦፖለቲካል ለውጥና የባህር ደህንነት እንዲሁም ኢትዮጵያን አማራጭ ወደብ ማግኘት የሚያስችሏትን ዓለም አቀፍ ተሞክሮ የሚዳስስ ውይይት በአዲስ አበባ ተካሂዷል። በመድረኩ የውጭ ጉዳይ ሚኒስቴርና የውጭ ጉዳይ ኢንስቲትዩት የስራ ኃላፊዎች፣ የመከላከያ ሰራዊት መኮንኖች፣ በኢትዮጵያ የሀገራት አምባሳደሮች፣ ዓለም አቀፍ ምሁራንና ሌሎች አካላት ተሳትፈዋል። በዚሁ ጊዜ የውጭ ጉዳይ ሚኒስቴር ጽሕፈት ቤት ኃላፊ አምባሳደር እሸቴ ጥላሁን የቀይ ባህርን ቀጠናዊ የጂኦፖለቲካል ሰላምና ደህንነት ለማስጠበቅ የተባበረ ጥረት እንደሚያስፈልግ ገልጸዋል። የቀይ ባህር ቀጠናዊ ጂኦፖለቲካል የምክክር መድረክም ኢትዮጵያ ቀጣይነት ላለው ቀጠናዊ ትብብር የሚኖራትን ሚና በማጉላት የጋራ አረዳድ ለመያዝ ጉልህ ፋይዳ እንዳለው ተናግረዋል። ኢትዮጵያ የቀይ ባህር ቀጠናን ሰላምና ደህንነት ለማስጠበቅ በሚደረገው የጋራ ጥረት ጉልህ ድርሻ እንዳላት ጠቅሰው፣ ከዚህ አኳያ ኢኮኖሚያዊ እድገቷን ማስተናገድ የሚችል የባህር በር ባለቤት ለመሆን የሚደረገው ጥረት ተገቢ መሆኑን አስረድተዋል። በዓለም አቀፍ የሰላምና ደህንነት ዘርፍም በታሪክ የሚታወስ ከፍተኛ አስተዋጽኦ በማድረግ ላይ እንደምትገኝም አንስተዋል። የውጭ ጉዳይ ኢንስቲትዩት ዋና ዳይሬክተር ጃፋር በድሩ ኢትዮጵያ የቀይ ባህርን ደህንነት በማስጠበቅ ቀጠናዊ ትርምስን ለማርገብ የማይተካ ሚና ያላት ሀገር መሆኗን ገልጸዋል። የቀይ ባህር ጂኦፖለቲካል እንቅስቃሴ ኢትዮጵያን ይመለከታል ያሉት አቶ ጃፋር፣ የቀጠናው ሀገራት የሚያደርጉት ኢትዮጵያን ያገለለ የሰላምና ደህንነት አካሄድም ውጤታማ እንደማይሆን ተናግረዋል። የኢትዮጵያ ታሪካዊ ቁርኝትና ሕልውና ከቀይ ባህር ጋር የተሳሰረ ስለመሆኑም አብራርተዋል። በቀይ ባህር ዙሪያ የሚደረገው ኢትዮጵያን የሚያገል ሂደትም አንድም በውስጥ አርቆ አለማሰብ አሊያም ከታሪካዊ ጠላቶች የሚመነጭ መሆኑን ገልጸዋል።
ኢትዮጵያ ከቀይ ባህር ጋር ታሪካዊ የሆነ ቁርኝት ያላት ሀገር ነች። መሰረታዊ ሕልውናዋ፣ ታሪኳ፣ ተጋድሏ፣ ታላቅነቷ የተመሰረተው በቀይ ባህር ዙሪያ ላይ ነው። ከዚህ ኢትዮጵያን የማግለል ሂደት አንድም በውስጥ በምንሰራቸው አርቆ ያለማስተዋል ችግሮች ነው። ሁለትም በዙሪያችን እና ከኛም ራቅ ባለ ቦታ ያሉ ታሪካዊ ጠላቶቻችን ኢትዮጵያን ከቀይ ባህር የማግለል የረጅም ጊዜ ሴራ አካል ስለሆነ ነው።
ለዚህም ቀይ ባህር ለኢትዮጵያ ኢኮኖሚያዊ፣ ወታደራዊና ስትራቴጂካዊ እንቅስቃሴ ያለውን ወሳኝነት ታሳቢ በማድረግ ቀጠናዊ ፈጣንና ተለዋዋጭ ሁኔታን መሰረት ያደረገ ስራ እየተሰራ ነው ብለዋል። ሁለተኛው የቀይ ባህር ጉዳይ ዓለም አቀፍ የምክክር መድረክም ኢትዮጵያ በቀጠናው ያላትን ስትራቴጂክ ሚና በማስገንዘብ ብሔራዊ ደህንነትና ጥቅሟን ለማስጠበቅ ጉልህ ፋይዳ እንዳለው አስረድተዋል። በመድረኩ ከላይኛው የቀይ ባህር ቀጠና እስከ ኤደን ባህረ ሰላጤ ድረስ የተውጣጡ ምሁራንና የስራ ኃላፊዎች በተገኙበት መካሄዱ ደግሞ ቀጠናዊ ሰላምና ደህንነትን ለማስከበር ጉልህ ፋይዳ እንዳለው ገልጸዋል። በዚህ መነሻነትም ቀይ ባህር ለኢትዮጵያ በቀላሉ የሚታይ ጉዳይ ሳይሆን የሕልውና አካል በመሆኑ በሚደረጉ ትርክቶች፣ ምክክር የሰላምና ደህንነት ጉዳዮች ላይ ንቁ ተሳትፎ ታደርጋለች ብለዋል። በምክክር መድረኩ ላይ በቀይ ባህር ቀጠና የሚስተዋለው የሰላምና ደህንነት ስጋት በመርከብ አገልግሎት ላይ የሚያሳድረው ተጽዕኖ፣ በፍትሐዊ የወደብ አገልግሎት የዓለም አቀፍ ልምድና ተሞክሮን የሚዳስሱ የውይይት መነሻ ጽሁፎች ቀርበው ምክክር ተካሂዶባቸዋል። በውጭ ጉዳይ ኢንስቲትዩት በተዘጋጀው መድረክ በቀይ ባህር ቀጠና አዳዲስ የደህንነት ስጋቶችን፣ ፍትሐዊ የወደብ አጠቃቀምና የዓለም አቀፍ ልምድና ተሞክሮች ላይ መፍትሄ አመላካች ሀሳቦች ቀርበዋል።